ቀይ ባህር ለአፋር ደም ስራችን ነው። ቀይ ባህር ለኛ የግመል ውሃ ማጠጫ አይደለም። ቀይ ባህር ለኛ ማንነታችን ነው።
ቀይ ባህር ግድ ነው። አብዛኞቹ የእድገት ማማ ላይ የወጡት የባህር በር አላቸው፣ port አላቸው።
ቀይ ባህር ማለት ለኛ ትንፋሻችን ነው ማለት ነው፣ መተንፈሻችን ወይም ደግሞ የልብ ስርዓታችን ነው ማለት እንችላለን። ምክንያቱም እኛ ያለነው border ላይ ነው። እንደ አፋር እንደ ኢትዮጵያም land locked ነን እና እያለን ያጣነው እንግዲህ resource ኣችን ነው ማለት ነው። ስለዚህ ይሄንን resource claim ማድረግ ወይም ደግሞ የባህር በር ማግኘት እንግዲህ በዓለም አቀፉ በየትኛውም መስፈርት እንግዲህ ማግኘት መጠቀም የሰው ልጅ መብት ነው ማለት ነው።
እንደ ኢትዮጵያም እንደ አፋርም የቀይ ባህር ጉዳይ በጣም ያስፈልገናል።
ከሆነ ከ30 ዓመት በፊት የወደብ ተጠቃሚዎች ነበረን፣ ወደብ ነበረን፣ አሰብ የኛ ነበር። So ያን memory አምጥተን ወደ ራሳችን እንደገና መመለስ፣ historical ያሉንን የ civilization history እንደገና ከፍ የምናደርግበት። ሀገሮች ይወድቃሉ፣ ከፍ ይላሉ። በጦርነት እነ ጀርመን ሁለተኛ የዓለም ጦርነት ድቅቅ አርጓት እንደገና ተነስታለች። Good memory የሚባለው ማምጣት እንዳለብን።
በተቻለ መልኩ እንግዲህ ሰላማዊ በሆነና ዓለም አቀፋዊ የሆኑ ስምምነቶችን ባከበረ መልኩ የባህር በራችን ለማስመለስ፣ ዳግም የነበረንን ከፍታ ላይ ለመድረስ፣ የነበረንን የስልጣኔ ማማ ላይ ለመድረስ ይሄ የባህር በር በጣም አስፈላጊ በመሆኑ።
ይሄ በጣም እኛ እንደ ቁጭት ይሰማናል። ምክንያቱም እንደ አመራርም እንደ አፋር በመሆኔም በጣም የሚሰማን ነገር ነው። የፌዴራሉ መንግስት አምኖበት ኢትዮጵያ ቀይ ባህር ይገባታል የሚለው አጀንዳ መነሳቱ ለእኛ በጣም ኩራትና ደስታ ተሰምቶናል። ምክንያቱም እዛ ያለው አፋር እዚህ ያለው አፋር በሚል በመከፋፈል የቀይ ባህርን አጀንዳ ማንሳት እንደ ነውር ሲታይበት የነበረው ጊዜ አልፎ በዚህ ጊዜ ደግሞ ቀይ ባህር ይገባናል የሚል የለውጥ አመራር የተፈጠረበት ጊዜ ነው። ከፕሬዝደንታችን ጀምሮ የአሰብ ተወላጅ ናቸው። ሁሉም የአሰብ ተወላጅ ያልሆነ፣ ከአሰብ እናት፣ አባት፣ አጎት፣ አክስት የሌለው ማንም የለም፣ አፋር ሆኖ ማለት ነው።
ዋናው ደግሞ ትርክት ነው። ራሳችን እንችላለን፣ እናደርጋለን፣ ታላቅ ነን፣ ታላቅ እንደነበርን ታላቅ እንሆናለን። Civilization ኣችንን መመለስ እንዳለብን